ስንሞት ስም ቢወጣልን ኖሮ ሰው አይቶን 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 ስንሞት አሁን ሁሉም ልክ የሞት ስም ደግሞ ቢባል ምን እንደሚወጣል በተቃውሞ ስቱዲዮን ረግጦ ወጣ ይባላል።
በቃ እንደውም እንደዛ ይባላል።
ለምሳሌ ኃይሌ ቢሞት ምን እንደምትለው ስሙን ምን ታወጣለታለህ?
በቃ አንተ
እሺ፣ አይ አንድ ጥያቄ፣ ex ኦችስ ቢያወጡልህ?
በዛው ነው የሚቀጥለው የሱ ስም ይጸድቃል።
እንደ ልቡ በቃ እንደ ልቡ ነው የሚናገረው።
እሺ እንዳለ
በቃ አይደለ? እንደ ልቡ ይሻላል። At least ደፋርም ነው ወይስ ማንም በለው።
አይ ደፋር ነው በጣም እንትን ነው።
አንድ title ነገር ነበር ቅድም ሰዎች ስላንተ አሁን አንተ ሳትሰማ አይ ያደረገ ነው።
ቆይ አቁመው record ኡን እንትን
ሁለት ነገር ነው ያሰብኩት።
አሃ
ልናገርና ካልፈለክ ትወጣለህ፣ አጥፍተህ ትወጣለህ ከፈለክ።
እሺ እሺ
በተቃውሞ ስቱዲዮን ረግጦ ወጣ ይባላል።
በቃ እንደውም እንደዛ ይባላል።
አንድ ሁለት ጥያቄ ነው ያለኝ።
እንትኑን ለቆ ወጣ።
አንድ ስም ይወጣልን ስንወለድ ነው ስም ይወጣልን አይደለ ወይ? እዛ አካባቢ አዎ የክርስትና ስም ይወጣልን።
ክርስትና ስንነሳ ደግሞ የክርስትና ስም ይወጣልናል።
ስንሞት ስም ቢወጣልን ኖሮ ሰው አይቶን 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 ስንሞት አሁን ሁሉም ልክ የሞት ስም ደግሞ ቢባል ምን እንደሚወጣልን ነው።
ግን እስከምትቀበል ድረስ ነው የሚሆነው እኮ ያ የሞት ስም።
No ከተቀበርክ በኋላ ልክ በቃ ቻው ስትባል እስቲ ስም ይውጣለት ከአኗኗሩ አንጻር።
አሃ
ምክንያቱም ልጅ የሆነ ሲወጣልህ እንደተወለድክ ሲወጣልህ ሚኪ ምናምን ቆንጆ ስም። አሁን እኔ ነፃነት ስባል ነፃነት እኔ ነፃነት ነው የተባልኩት ስወለድ እና በቃ I don't know ገብቶሃል።
ዳግማዊ ምናምን ነፃነት ነፃ እንትን
እና ልክ ደግሞ ስትሞት እስቲ ስም ይውጣለት የሙት ስም።
አንተ አሁን ማን ብትባል አሁን ነፃነት የተባልከው በአብዮት በእንትን ጊዜ ነው የተወለድከው አንተ በነፃ የተወጣ ወቅት ነው አይደለ?
ነፃ ወጥተን አናውቅም። እኔ ከወጣሁ በኋላ ስማ እንደውም ስሙን እንዳይረሱት።
ነፃነት እንደዛ
እኔ ልክ እኔ ስወለድ ነፃነት ፖለቲካ ውስጥ ማዚ ነው እንዳትረሳ ብላ መሰለኝ ነፃነት የሚለውን ነገር ስሜት እንዳይጠፋባት። ከዛ በኋላ ነፃነት የሚባል አይተው አያውቁማ። ሲሳቀቁ ነው የኖሩት እኔ ከተወለድኩ በኋላ እኔ እንደማውቀው።
okay እሺ።
ስለዚህ ያ ነገር እንዳይረሱት ተብሎ ነው በእኔ ስም እኔ ነፃነት የተባልኩት ይሄ ነገር እንዳረሳው ተብሎ። ግን ስትሞት ከአኗኗር አንጻር ከስራ አንጻር ነው እንግዲህ ስም ይወጣልህ እና it depends ማን እንደሚያወጣልኝ depends።
ማን የምትባል ይመስላል ግን ከስራ ጋር ኧረ እንደው እንደ እንትንህ ምናምን ነገር እንደ እንትንህ ማን የምትባል ይመስላል?
አይ I don't know እንደዛ እኔ የምጠይቀኝ አልመሰለኝም ነበር።
ሰው ነው የሚያወጣልህ እኮ አይደል?
እኔ ተመልሼ የእኔ ስም ቢወጣልኝ አሁን እናቴ ስለምትሰማ ውይ ምን ነው ዴቭ እኔ በጣም የምወደው ልጅ እንደዚህ አይነት ነገር ምን ነው የምታወሩት ነው የምትለው።
አሃ አንተ ነው እንጂ የምጠይቅህ።
ማዚ ራሷ እንደዚህ ነገር አታሰሙኝ ነው የምትለው።
አዎ እኔ እያለሁ
ግን አዎ ምን ነው እንደዚህ አይነት ወሬ አጣችሁ ነው የምትለው ስለሞት የምታወሩት።
ማዚ
አይ ስም ቢወጣልን I don't know። እስቲ ብዙ ሰዎች አሉ የምናውቃቸው ያለፉ ስም እናወጣላቸው famous famous ሰዎች አሉ። በቂ አሉ ከነ መለስ ጀምሮ እነ ማንዴላ ምናምን አሉ የራሳቸው legacy ያላቸው ገብተዋል። ስም ብታወጣላቸው ማን ነው የምትላቸው? ሁሉም ሰው ዞሮ ዞሮ ሁሉም ሰው ሁሉም የራሱ
የእጁን ነው የሚያገኘው ነው አይደል? በቃ
አይ ሁሉም ሰው ኑሮ ላይ ቀንድም እንትንም ክንፍም ይኖረዋል። በቃ እንደ መልአክ ገብቷል። ሁሉም ሰው የራሱ side አለው። ግን
እንጂ ክፉም እኮ ሰርተህ እኮ ስትሞት አቤት ሲሰራ የነበረው ጥሩ ሀሳቢ፣ ለሰው ወዳጅ፣ ሰው አጋዥ ምናምን ነው የምትባለው እኮ። ጨካኝ ሆነ እንትን አድርገው
የኛ ባህል እንትንነቱ ነው። የኛ ባህል ደግነቱም ክፋቱም እሱ ነው። የኛ ባህል ማንም ሰው ልክ ሲያልፍ ስሙ
በጥሩነቱ ነው እንትን የሚደረግለት።
አንዳንዱ ሰው እንደውም ብታቆም አይመስልህም። በጣም
በህይወት እያለ ደግሞ ስትጣላ ደግሞ የደግነቷን እንትኗን አይትነሳልህም።
ሴጣን የነበረ ሰው
ክፉ ክፉ ያደረካት ብቻ ነች የምትነሳው።
ሴጣን የነበረ ሰው አንስተው እሱ እኮ እንደዚህ ነው በጣም
መልአክ ነበረ።
ስማ፣
መልአኩን ሊቀናበት ነበር ሲባል
አንዳንዱ ሰው ስለ ሞተ ሰው ሲያወራ ጥሩ አድርጎ ሲያወራ የሞተ ሰው የሚሰማቸው የሚመስላቸው። በህይወት እያለ እኮ ምን አባቱ እሱ ደግሞ ክፉ ደግሞ ሴት አባቱ ምናምን እንደዛ ነው የሚለው።
አረ በደፋው ይድፋው።
አዎ በደፋው ምናምን ትላለህ። ልክ ሲሞት ግን ያው አዎ በጣም እኮ አንዳንዱ ሰው ነው ጭራሽ ምን ይላል፣ በቀደም ዕለት እኮ ሰላም ብዬዋለሁ።
እንደው ጥሩ ሰው ያ ደግ ሰው እንደው ይድፋ ሲል ቆይቶ
አይ ምን በቀደም ዕለት እኮ አልፎኝ እንደዚህ አይቼው እኮ አዋርቼው ይላል። ከ case ኡ ጋር ከአሟሟቱ ጋር ምንም አይገናኝም። ሁሉም ሰው ግን የሚነግርህ የመጨረሻው ነገር ይነግርሃል። እንዴ ባለፈው እኮ ደውሎልኝ የሚገርምህ ትንሽ ተጨዋወትን
ሻይ ጠጥተህ ቡና
እና As if የእነሱ ሻይ መጠጣት የሚያድን ነው ይመስል። እና ብዙ ሰው ስለሞተ ሰው ሲያወራ ያ የሞተ ሰው ቁጭ እንደዚህ ቁጭ ብሎ የሚሰማው ነው የሚመስለው።
ላያገባ ገብቶ
አስተካክሎ ነው የሚያወራው። እና የሞተ ሰውን ደግሞ በባህላችን ማስቀየም አንፈልግም አይደለ? አንፈልግም።
ሞት ወቃሽ አያርገኝ ይባላል።
እንደዛ የሚባል ነገር አለ። የሞተ ወቃሽ አያርገኝ ምን ማለት ነው?
እንደዛ ማለት ሞት ወቃሽ አያድርገኝ ማለት በቃ እሱ አሁን ወደ ዋና ቦታ ሄዷል። ከዛ በኋላ ያደረጋቸውን ድርጊቶች በጥሩ ነው እንጂ የምታነሳው በመጥፎ ማንሳ አታነሳም። ያለ አባባል ነው ብቻ ሞት ወቃሽ አያርገኝ ይባላል።
አንድ ሴትዮዋ
ሞት ወቃሽ አያርገኝና ትልና ከዛ በኋላ
አንድ ሰው እያሉ እኛ የሆነ ማውቃቸው ሰው እኔ ልጅ ሆኜ የሰማሁት ታሪክ ነው። ሊያረዱት ብለው ሊያረዱት እንጀራ እናቱ ሞተው ነው። እንጀራ እናቱ ሞተው ሊያረዱት ወደዚህ ወደዚያ ይላሉ። ወደዚህ ወደዚያ ሲሉ ማታ እሱ ምንድነው ወደዚህ የምታደርጊው ምናምን ይላል። ሚስቱን ያስጨንቃል። ሚስቱን እንደዚህ ቆሞ ይሞክራሉ። ጠዋት ላይ የሚረዳው እና እዛው ከጎረቤቷ ተሰብስበው ያድራሉ። ተሰብስበውና ማታ ሚስቱን አስጨንቃት ማለት ነው። ምንድነው እንደዚህ ወደዛ ይቆጣል ሰውዬው። ምንድነው የምታደርጊው ይላል። አይ እንደዚህ ብቻ በዚህ ጎረቤት ያሉ ደግሞ ይሰማሉ ማለት ነው። ሊረዳ ጠዋት ሊረዳ ነው እሱ ጠዋት ሊረዳ ማለት ነው ቢል በቃ አስቸገራት ማለት ነው። ሊያድሩም አልቻሉም እስከ ጠዋት እስኪነጋ። ከዛ ተስማሙና እያለቀስን፣ ይሄ እውነተኛ ታሪክ ነው። እያለቀስን በቃ እንግባ ተባባሉና ሳይነጋ ማለት ነው ቅዳሜ ማታ እያለቀሱ ገቡ ማለት ነው። እሱ ይነጫነጫል። ምንድነው የምታወሪው? ከዛ እንጀራ እናት አርፈዋል እያሉ ሲሉ ትሙት፣ እሰይ ትሙት ክፉ እግዚአብሔር
እስከ ዛሬ አለች ያለ
እቺ ክፉ እሷ
እነሱ ተጨናንቀዋል ለማርዳት
Normally expect የሚደረገው በተለይ የሞተን ሰው እንትን አትልም።
አትወቅስም እኮ።
አዎ ግን ስም ቢወጣልን ግን በጣም የሚገርም የሚገርም ነገር የሚመጣው። እኔ አንዳንዴ የሆነ ጊዜ ላይ እኔ ታውቃለህ ሞትና መቃብር አልወድም በተለይ አሁን እና በፊት ግን እየሄድኩኝ አነብ ነበር።
ግን ሰሞኑን ስለ እንደዚህ አይነት ነገሮች ነው እየሰራ ያለው።
አዎ እየደፈርኩ ነው ለራሴ therapy ነው።
እየደፈርክ ነው። ምን ነው
ግን አንዳንድ ሰው በማን እንጀምር? አሁን እሺ አያርግበት። እኔ ኃይሌ ገብረስላሴን እወደዋለሁ። ለምሳሌ ኃይሌ ቢሞት ምን እንደምትለው ስሙን ምን ታወጣለታለህ?
ሩጫው ሳይጨርስ
ደግሞ እያሰብኩት ነበር። እግዚአብሔር no no no፣ አይ እሱ በሱ ሳይጨርስ አይባልም።
አይ እሱ ሮጧላ ሩጫው ሳይጨርስ ነው የምትለው። ለሌላ ሰው እኮ ነው ሩጫዬን ጨረስኩ።
No no no፣ አይ
አንተ
ደግሞ እየጠየቅኩ ነው የታየኝ። እግዚአብሔርን ስለ ሩጫ ነው የታየኝ ታውቃለህ። ሩጫዬን ጨርሻለሁ።
አዎ ሩጫዬን ጨረስኩ።
አዎ አዎ። ደግሞ እኮ ብዙ ሰው እኔ መቃብር እንትን ላይ አይቼ ሩጫዬን ጨርሻለሁ የሚለው ሰው ሮጦማ
ሮጦ የማያውቅ።
እሺ ኃይሌ ሩጫዬን ጨርሻለሁ በኃይሌ ያምርበታል። አሁን
አይ አልጨረስኩም ነው የሚለው እኮ።
no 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 እሱ የሚለው አለም no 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 አሁን ከመነጠባችን እየወጣ ነው።
ኃይሌ እኮ ገና ይሮጣል እኮ።
ስሙ ማን ነው የምትለው ነው። አሁን ኃይሌ ኃይሌ ኃይል ኃይል ነው አይደለ? ኃይሌ ትላለህ። አያርግበት። ሚስቱ ከሰማች ልጆች ከሰሙ አያርግበት። እውነት ለመናገር ገና ሆቴል አዎ ጤና ይስጠው።
እድሜና ጤና ይስጠው። እንዴ ሀገራችንን ያኮራ እኮ ነው።
ግን እኛንም ያው ህዝቡ ነው።
እሺ
Anyways ማን አኮራህ ነው የምትለው?
ሀገራችንን እሺ
ማን ነው ማን ትለዋለህ? አሁን ስም ብትሰጠው
ኩራታችን
ያስኬዳል ያስኬዳል። አይ ኩራባቸው።
ኮራባቸው
እሺ ይሁን ይሁን። ያ አይ ደህና ነህ።
ኩራታችን። እሺ ስም ነው ስም
ያው fine። ሌላ ሰው ማን አለ? ሌላ ሰው ማን አለ? እስቲ የሆነ ስም አምጣ፣ ሰው አምጣ። ሰው ጠፋብህ እንዴ?
ጠፋብኝ። አሁን
ሰው ጠፋብህ? አይ ፖለቲከኞች አንጥራ ካልጠራ ነው። አይ
የሰሜ ዕጣ እንዲደርስ ትፈልጋለህ? እሺ ሌላ ሰው።
ሰመረ ከወጣ በኋላ አይ ሰመረ ገና ነው። እሺ ሰመረስ ቢሆን ሰመረስ ቢሆን እሺ ሰመረ አልክ መቼም ሰሜስ
አይ በደንብ እየተንቀሳቀሰ ነው ግን ሰመረ ሰመረ አሁን እሱን
እሱ የሆነ ነገር ቢሆን አያርግበትና ቢሞት ምንድን ነው የምንለው? ስሙን ሰመረ ሌላ ስም ነው፣ አይገናኝም ከእሱ ጋር።
እንደው ስንት ሲያደርገን በአጭር አስቀረው በአጭር አስቀረው ነው።
አዎ ሰሜ normal ልጅ እያለ በጣም አስቸጋሪ ነበር ይመስለኝ፣ አላውቅም ይመስለኛል።
አይ ይመስላል ያስታውቃል።
ግን አሁን ከምናውቀው አንጻር ቢሞት ስም አውጣለት ብትባል ማን ነው የምትለው?
ተንኮሉ።
ተንኮሉ። I think እሱ ልክ ቢሞትም ልክ ሲሞትም ሰመረ ባሪያው የሚሆን ነው ይመስለኝ። እንደዚህ ስሙ ራሱ ባሪያው የሚለው እኮ ከተንኮል ጋር ምናምን የተያያዘ ነው። ገብቶሃል? አሁን በጣም የተማረ ቀለሜ ምናምን በቃ ሌላ ዶክተር ቢሆን ባሪያው አትለውም። ገብቶሃል? ዶክተር ሰመረ ምናምን ግን ቢሞት ሰሜን probably
ባሪያው ነው የሚሉት፣ ሰመረ ባሪያው ነው የሚሉት። በዛው ነው የሚቀጥለው የሱ ስም።
እንደ ልቡ በቃ እንደ ልቡ ነው የሚናገረው።
ይጸድቃል። እሺ እሺ እንዳለ።
በቃ አይደለ? እንደ ልቡ ይሻላል። At least ደፋርም ነው ወይስ ማንም በለው ደፋርም ነው።
Okay። አይ ደፋር ነው በጣም እንትን ነው ደፋር ነው። ማን ደፍሮ
ማሙድንስ ማሙድ አህመድ
እሱ የትዝታ ንጉሳችን
ማን ትለዋለህ ታዲያ? ማን ይባላል? አሁን ስሙ ከስራው አንጻር
አዴ ማሙድ። እስቲ አንተ እንትን ያደረገው
አይ አረ ነው እኔም አልመጣ ሌለ ማሙድ ማን ትለዋለህ? አሁን ሰው አውቆት ቢሞት አሪፍ ነው። ሰው ለምሳሌ አውቆት ልክ አውቄው አሁን እኔ ልክ የተወሰነ ዓመት ሲቀረኝ ሰው ቢነግረኝ አንተ እኮ ማለት
እንደዚህ አድርገሃልና እንደዚህ እንደዚህ ስም
የክርስትና ስም እንደዚህ ነው የምትባለው እንደምትባለው የእንትን ስምህ
አንተ ክርስትና ስም አለህ ግን?
probably አለኝ፣ ግን እድሜንም አላውቀውም እንኳን ክርስትና ስሜን።
አሁን ቆይ ስለ ማሙድ እንሂድና ማሙድን ማን በለው?
ስለማሙድ ማን ትለዋለህ? ይሄኔ ሰው ስንት ነገር ጽፏል። Please ጻፉልን። እውነት ለመናገር ማህሙድ ምን ትለዋለህ? እንግዲህ በሙዚቃ ላይ የታወቀው I think ማህሙድ እኔ ሌላ ነገር ያደረገም አይመስለኝም።
አዎ አይ በሙዚቃና ብዙ ነገሮችን እንትን ሀገራችንን በማስተዋወቅ ብዙ ነገሮችን ያደረገ ሰው ስለሆነ ምናልባት
አይ no ሙዚቃ ብቻ ነው የሰራው ማህሙድ። ሀገራችንን በምንም አያስተዋውቅም። ማህሙድ በአማርኛ ብቻ ነው የዘፈነው። ስለዚህ ሀገራችንን የሚያስተዋውቅበት ለእኛ ነው የሚያስተዋውቀን።
አሀ በየሀገሩ እየዞረ እንትን ያደረገው እኮ ለነጮችም ናቸው እንትን የሚያደርጉት እኮ።
አይ no ማህሙድ ለእኛ ነው በየሀገሩም ሲዞር ለእኛ ነው የዘፈነው።
ተቀላቅለው ነው የሚገቡ የሉም ነጮችስ እንዴ? ለእኛም ቢሆን እሱም ራሱ እንትን ነው
ክፋት አናግረኝ። እሱ ኢትዮጵያን ሌላ ሀገር ሊያስተዋውቅ አይደለም የሚዞረው፣ ኢትዮጵያን ይዞልን የመጣው በየሀገሩ
እኮ። ታዲያ አስተዋወቃለን ማለት አይደል? እንደ ሀገራችንን በእንትን ኖርዌይ ስመጣ አሃ
ለማንም ያስተዋውቅ። አይ ዴቭ፣ አይ ከ point ወጣ። No አስተዋወቃለን ካልክ እነ The Weeknd ምናምን በላቸው እሺ፣ እንጂ ማህሙድ ለእኛ ነው የዘፈነው። አገር ቤትም ሆንክ እኛም ሀገር ሆን እዚህም አይቼዋለሁ ሁለት ሶስት ጊዜ አበሻ ብቻ ነው የሞላው የሱ ዘፈን ላይ
አዎ እሱ ብዙዎቹ
አስተዋወቀ ይቅር እሱ እሺ ምን በለው የትዝታው ንጉስ በቃ ንጉሴ
እንደዛ ነው እኮ የትዝታው ንጉስ ነው የሚባለው።
ንጉሴን በለው ያስብላል።
የትዝታው ንጉስ።
እሺ የእሱ እሺ ሌላ ሰው ጠራ።
እሺ The Weeknd አንተ ማን ትለዋለህ?
እኔ እሱን
እሺ
The Weeknd እሱ ግራ የገባው ነው። ምን ትለዋለህ?
እንዴት ነው ግራ የገባው?
አይ ይቀያየራል።
እሷን
እኔ እወደዋለሁ The Weeknd ን። አቤል ተስፋዬ
Thriller።
አዎ፣ አስጠራኸኝ፣ አስጠርቶናል። እኛ አስጠራኸኝ። እሺ አይ ጥሩ ስም አይደለም ግን አዎ
Okay አስተዋውቆናል። አስተዋውቄ ማለት እንችላለን። እሺ ጋሽ ሙላቱ አስታጥቄ ማን ትላቸዋል?
ሙላቱ አስታጥቄ።
አሁን አንተ ብዙ ኮንሰርቶችን እና ብዙ እንትኖችን ገብተሃል ከነጮች ጋር። እሱ ነው እንግዲህ አሁን አስተዋዋቂ የምትለው አይደል አንተ?
አዎ ሙላቱ አስታጥቄ፣ ሙላቱ አስታጥቄ ደብድቦ በለው
ገስግስና በለው።
ገስግስና በለው። ምክንያቱም ያቺ ነገር በዛ ነው የታወቀው ሙላቱ።
እቺ እንትኗ
አዎ ሌላ ምንም እንግዲህ የተሻለ በለው።
Okay
አዎ ምን ሌላ ምን ትለዋለህ?
በላቸው።
Genius genius ነው።
አይ በጣም በጣም ሰይፉ ፋንታሁንስ?
አዎ ክብሩ እንዳይጠፋብኝ፣ ክብሩ እንዳይጠፋብኝ። ሰይፉ ፋንታሁን ማለት ሰይፉ ምን እንለዋለን?
ራስታው
ራስታው።
አንድ አይደለን ከኔ ጋር የሚሆን ስለሆነ ራስታዎች ነው የምንባለው።
አዎ ናቸው፣ ያው ናቸው።
ራስታ
ሰይፉ ፋንታሁን ምን ትለዋለህ? አድምቅ አድምቅ ነው የሚባለው።
እንዳለ አድምቄ ኧረ እንዳለ ለካ ዘፋኝ አድምቄ አድምቄ
አዎ አዎ እኔ ሰይፉ ፋንታሁን አልወደውም፣ እውነቱን ለመናገር ታውቃለህ፣ የታወቀ ነው። No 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 እኔ ሰይፉ ፋንታሁን ዘራፊ ዘራፊ በለው ለምን አስጨርሰኝ።
ጎሽ ዘረገፈው። አሁን እንዴ ስም ነው እየጠየቅን ያለ ነው እንጂ እኮ ስለ
ቆይ አይ ይሄም መነሳት አለበታ፣ ይሄም መነሳት አለበት። እኔ የዛን ማርኪንግን ስሰራ ኢትዮጵያ ቆይ እኔ አድናቂው ነኝ፣ አድናቂው ነኝ።
እሺ አሁን አንተ እሺ
ማድነቅና መውደድ ይለያያል። እኔ የሰይፉ ፋንታሁን ቀልዶ አያስቀኝም፣ አወራሩ አይጥመኝም። ብዙ የማይመቸኝ ነገር አለ። የእሱ አሰራሮች ብዙ የማይመቸኝ ነገሮች አሉ እና አንዳንዴም ያስቀናኛል።
እሺ okay። ስለዚህ ማን ትለዋለህ ታዲያ አንተ እንትን ካልተባለ okay
ያን መድረክ ምን አለ ባገኘው ትላለሁ። ቆይ ልንገርህ ለምን የዛን ማርኪንግን ኢትዮጵያ ሳሰራ አንዳንድ ማስታወቂያ በቲቪ ነው ያሰራ ነው፣ በቲቪ ነው የምናሰራው እና የስፖርት ፕሮግራም ላይ ታሰራለህ ማስታወቂያ።
እሺ እሺ
ሬዲዮ ፕሮግራም ላይ 6,000 7,000 ብር ነው የዛ ጊዜ የምትከፍለው።
የቲቪ ማስታወቂያ ላይ 15 ሺህ፣ 20 ሺህ፣ 30 ሺህ ተከፍላ የቲቪ ማስታወቂያ ላይ። የመንገድ ትራፊክ ደግሞ ቲቪ ፕሮግራም አላቸው። የመንገድ ትራፊክ ማንም አያየው ፕሮግራም አላቸው። እነሱ ላይ እንደውም እነሱ ይከፍለዋል። እነሱ ጋር ያን ሰዓት ሰይፉ ፋንታሁን ላይ ስትሄድ ማስታወቂያ እሱ ጋር 30 ሰከንድ እንዲታየልህ 140 ሺህ፣ 200 ሺህ ነው የምከፍለው ለ30 ሰከንድ። እና የምርም ልክ እሱ ላይ ሰይፉ ላይ ከታየ ማስታወቂያ ሰው ላይ በሚቀጥለው ቀን አየሁ እኮ ሰይፉ ላይ አየሁ ይላል። እኔ normal የእሱ ፕሮግራም ላይ አንድ አንድ ሁለት አይቼዋለሁ። የእሱን ፕሮግራም ቁጭ ብዬ ያየሁት ግን የኔ ማስታወቂያ ለማየት ነው። መቼ ይመጣል የኔ ማስታወቂያ እያልኩኝ 140 ሺህ ከፍዬበት።
ከፍለሃል ግን?
140 ሺህ ሶስት አራቴ ከፍያለሁኝ። እና market ኡንም አምጥቷል አለኝ። የምር ጎበዝ ነው። የምር ጎበዝ። ለእኔ ፕሮግራሙ ግን አይሆነኝም። እሺ ማንም በለው ሰይፉ ፋንታሁን።
ታዲያ እኮ ረቀቀ ሀሳብ ጠልተህ አሁን ጥሩነቱን እያወራህ ነው።
አስፋው አስፋው አይደለም ማለት አስፋውን በለው።
እሺ።
አስፋው።
አስፋው እሺ።
እሺ ይሁን። አብይ ቢሞት አብይ አብይ ዶክተር አብይ ቢሞት ምን ትለዋለህ አንተ? ስም ብታወጣለት፣ ስም አውጣለት ብትባል አሁን አጫ አሁን ነው የምትታሰረው።
አዎ።
ዴቭ እያሰብክ አለ በህይወት።
አይ አለ። እሱ አሁን ማን ነው የምትለው መሰለህ
ኮሪደር ልማት ምናምን እንዳትል እሱ ተብሏል።
ታዲያ? ማን ነው መሰለህ እሱን አሁን
አይ አንተ ቪዲዮን አንተን ነው ያደረኩ ራሱ ፊት ለፊት አንተን ነው ያደረኩ። አይ ቢያስሩ እንኳን በደንብ እንዲያዩ ይኸውልህ ይሄ አዲስ አበባ ባለው ካሜራ ራሱ አዲስ አበባ ባለው ካሜራ ራሱ ከዚህ ይቀርጸዋል።
አዎ በደንብ እንትን እንዳደረግ አሁን እሱ አጽድቶታል፣ አጸዳው ነው እሱ።
ጋሽ አበራ ሞላ
ጋሽ አበራ ሞላ ማለት ትችላለህ።
እሱ ራሱ ይቻላል።
አስተካከልከው።
ጋሽ አበራ ሞላ በለው አጽድቶታል። እሺ ይሁን።
አጽድቶታል። በቃ አዎ እንዴ እንደውም ጋሽ አበራ ሞላ እንዳታደርግ።
Okay ጋሽ አበራ ሞላ okay ጥሩ።
በቃ okay።
ሌላ ሰው አለ?
ያንተ ተራ ነው አሁን።
ማን ሰው ልጥራለህ?
እኔ እጠራልሃለሁኝ እንጂ አንተ ስም ታውጣለህ።
ጥራልኝ።
ጆሲ ዛውስ።
ጆሲ by the way is nice guy።
Okay እሺ።
እኔ አንድ ሁለት አግኝቼዋለሁ። ጆሲን አንድ ሁለት አይቼዋለሁ፣ አዋርቼዋለሁ። በጣም respect ደስ የሚል ልጅ ነው እውነቱን ለመናገር። አንድ ጊዜ በጣም ያደነኩት እንደገና ስዘባርቅ ስማኝ፣ ስዘባርቅ ስማኝ፣ ስዘባርቅ
ያልከው ስለማቅ ነው። እኔ ስሙን እነግርሃለሁኝ ራሴ ያወጣለትን
በጣም ያደነኩት የጆሲን ትዝ ይላል። የአይሲስ እዛ ሰው እየፈለገ ሲገል ሁሉም ሰው ያነሱ ሲገሉ፣ አይ ቆይ እንጂ የአይሲስ ጊዜ አይሲስ ሰዎች የሚጨፈጨፍ ጊዜ እኔ ኢትዮጵያ ነበርኩ መሰራው ማስታወቂያዬን ቋቅ እያለ ነበር የምከፍለው ለየቲቪው ለእነ ሰይፉ ፋንታሁን ምናምን መከፍል ነበር።
አለቅላቂ ብሎ ያወጣለት ስም እንደውም እሱ። እሺ።
የዛ ሰዓት የሆኑ አራት ሰዎች ተገደሉ ኢትዮጵያ። የኢትዮጵያኖች የሆነ አረብ ሀገር ሄደው ብቻ ተገደሉ።
ብዙ ናቸው፣ 15 ምናምን ሀገሮች ናቸው።
ተገደሉና የእነሱ ወላጆች ጋር ለቅሶ ነበር። እዛ ላይ የጨርቆስ ልጆች ተገድለው ምን እንዳዩ ታውቃለህ?
የጨርቆስ ልጆች
ጆሲ ሄዶ እነዛ ወላጆችን እጃቸውን ሲያስታጥብ ቆሞ ይቀረጻል።
Okay።
እሱ እጃቸውን ሲያስታጥብ እና የተሰማኝ ምንድን ነው? Wow አሪፍ ማስታወቂያ አልኩኝ ለጆሲ። በሸኩኝ። የበሸኩት ምናል ተሽቀዳድሜ እጃቸውን ባስታጠብኩ ኖሮ። ምክንያቱም ካሜራ በሙሉ አንተ ላይ አለ። ካሜራ በሙሉ አንተ normally እነዛ ሰዎች ልጃቸውን አጥተው የተቸገሩት እጃቸው የሚያስታጥባቸው ልጅ ስለሞተባቸው አይደለም፣ ልጃቸው ስለሞተባቸው ነው። እና ጆሲ ልክ እጅ አስታጣቢ እንደሞተባቸው እንደዚህ እየተቀረጽክ አስበው፣ እየተቀረጽክ ከቀዳ እጅ ካስታጠብክ እጅ አስታጣቢ አይደለም ማለት ነው።
እያደ እያስታጠበ
አስታጥበህ አታውቅም ማለት ነው። ጆሲ እጅ እያስታጠበ ስማ
እና ማን በለው ማን ይባል
አይ ማስታወቂያ በጣም ትሰራለህ ለሱ። እና እኔ እዛ ሆኜ መጠበቅ ጀመርኩ።
ማን ይባል ነው የተጠየቀው ጥያቄ መልስ።
የማን ልጅ ነው የሚገደለው ብዬ እጅ ላስታጠብ። ስማ ለሰይፉ 140 ሺህ ከመክፈል ሄጄ ለሰዎቹ 100 ሺህ ሰጥቼ እጅ እያስታጠብኩ እንደዚህ እያልኩኝ። አዎ ጆሲ ማን በለው is nice guy, good looking አማረ he's good looking።
አይተላለፍልም። አለቅላቂ ስትላል ነበር እንዲ አሁን እንደ
አላቅላቃ አላልኩም እኔ አማረ he's handsome አይደል እንዴ?
ስላላጠበ
እሱ ሌላ ነው፣ ቢዝነስ ነው፣ that's job።
እሺ ይሁንልህ። እሺ አንድ ቀን አናግረዋለሁ።
አማረ ዘናጭ ነው።
እሺ
እኔ normal ቀንም አግኝቼዋለሁ።
okay።
አለባበሱ እንደዛው ነው።
አዎ አይ ዘናጭ ነው።
አዎ ዝንጥ ያለ ነው፣ ዝንጥ ያለ ነው።
አይ ዘናጭስ ዘናጭ ነው።
አዎ አማረም ብሎሽ አዎ አማረ።
አማራ ይሆን? እሺ።
ሌላ ሰው ማን አለ?
ሌላ ማን አለን?
ያንተ የራስህ ስም ማን ነው የምትባል? እንደ ልቡ ነው።
የእኔ ራስታው ነው፣ ራስታው ነው ሚስቴ በምጠራኝ ስም።
ራስታው
ደግሞ ነበርኩኝ እኮ ድሮ ራስታው።
አንተ እንደ ልቡ ነው፣ ያንተ እንደ ልቡ ነው አይደለ ወይ? እንደፈለገ አንተ የምትፈልገው ነው እግር የምታደርገው፣ የማትፈልገውን አታደርገው።
እንዳሻው።
እንዳሻው በቃ አየህ፣ እንዳሻው።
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 ያንተስ ማን ነው የሚሆነው?
ስማ፣ እንዳሻው ነው ብሶ።
አነፍሮን ይሄድ ነበር ይመጣና እዚህ ቲቪ ላይ።
ስማ፣ የኔ ስምማ አናገርም። እኔ ያንተ እናት አታይም፣ ይሄን ቪዲዮ አታይም አይደል? ታያለች እንደ ያንተ እናት ይሄን ቪዲዮ subscribe አድርጋለች?
ታያለች እንጂ።
ኧረ?
እንዴት ነው የማታየው ታዲያ?
አይ ማየት አለባት።
አይ ታያለች።
የኔ እናት እንኳን ታያለች። አሁን
አዎ ማዚማ ታያለች። አዎ እየሰማሽልን ነው አይደል ማዚ?
ማዚማ ትሰማለች።
እሺ ያንተን አሁን ማንን በለው? አደፍረስ።
ማን ነው የሚባለው? እኔ እኔ ሁለገብ ነኝ አይደል?
ማን ትባል?
ሁለገብ ነኝ ለነገሩ።
ስለዚህ
ወይም ደስታ ደስታ፣ እውነት እኔ ስም ደስታ ነው፣ ደስተኛ ነኝ።
ደስታ ይቀር ይለዋል።
በእውነት?
የኛ ሰፈር የኛ ሀገሩ ደስታ ደግሞ
አይ አይ እኔ የምሬ ነው። እኔ
ራሱ ቆንጆ ስም ይመርጣል እንዴ?
እግዚአብሔር እኔ ደስታ ያምርብኛል። ታዲያ ምን ልበለው?
አናጋው ነው።
እ?
አናጋው ነው።
እሱም አዎ።
ይሻላል ይሻላል።
ውቴ ደስታ።
ደስታ አንተም ብሎ ደስታ።
ውቴ ደስታ። አዎ። ሚስቶቻችን ቢያወጡልንስ? ሚስቶቻችን ያንተ ራስታው ነው የምትልህ።
እኔ ራስታ ነች።
ራስታው ነው የምትልህ። ሚስቶቻችን ቢያወጡልን ምንድን ነው የሚሉት?
ራስታው።
አዎ።
አንተን የእኔ ብታወጣልህ ጨበሬ ነው የምልህ አይደል?
አዎ እኔን ጨበሬ ነው የሚለኝ።
ጨበሬ ነው።
አዎ።
አሚር ለአንተ በሚስት ብታወጣለህ ማን ትላለች?
ያው ሆድዬ ነው የምትለኝ።
እንደው የአባት ስም ጨምሪበት ብትላት ማን
እስካለው ስማ፣ እስካለው ድረስ ሆድዬ ነው የምትለኝ።
ጀርብዬ ትላለች። ከዛ ዞር ስትል በቃ።
እሺ፣ አይ አንድ ጥያቄ፣ Ex ኦችስ ቢያወጡልህ? ይኸውልህ ሁሉም ሰው አሁን ex እግዚአብሔር ስማ፣ ሁሉም ሰው ይሄኔ Ex ኦች ስም ቢያወጡልኝ ማን ነው የሚሉኝ ምናምን ነው የሚለው።
ነፍስ ይማር። እሱ
Ex ኦች ዘልዝለው ነው የሚሰቅሉ።
አይ ጥሩ ጥሩ ስም የሚያወጡላል።
Maybe መጥፎ ሰው ካጋጠማቸው ነው።
እንደ አሸኛኘቱ እንደ አሸኛኘቱ አንተ እንደ እንትና ተጣልተህ ከምትለይ እንደ ስብሐት ገብረ እግዚአብሔር በፍቅር መለየት ጥሩ ስም ይወጣላል።
No መጥፎ ሰው ካጋጠማቸው አሁን No. አይ። ለምን መሰለኝ Depends ለመሰለ አሁን ያንተ ex ከአንተ ተለያይታ የተሻለ ሰው ካገኘች አንተ ሰይጣን ነህ። ገብቶሃል? አንዳንዶቹ ግን ከአንተ ተለያይተው የባሰ
ከገጠማቸው መላኩ ይለዋል።
የባሰ
እኔ ሁሉ ቦታውን መላኩ ነኝ።
እሺ መላኩ እንግዲህ እና እኔና መላኩ እንግዲህ በዚህ ወሬያችንን እናቆማለን።
አንዳንዱ አሁን እንደሚለው ታውቃለህ?
አንተንስ ማን ነው የምንለው? አንተን ራሱ ሲነሳ አንተ
አንተ ይሄ ልጉም ሰይጣን ማን ይሉታል?
አንተን ማን ነው የምንለው?
ሚካኤል የረገጠው ሰይጣን ነው ማን ይሉታል?
እንደዛ እኔ አይታይም።
ምክንያቱም አይታይም እኮ አሁን እኮ አየው ብዙ ስለማታየው ሚካኤል የረገጠው ሰይጣን
አንዳንድ የሚናገራቸው ነገሮች እኛ በረዶ ላይ ሙትት እያለ የተንቀጠቀጠ ስልክ ደውሎ ፀሐይ እኮ በጣም አስቸግሮ የሚገርም ማኪያቶ እየጠጣሁ በር ላይ ቁጭ ብዬ እኮ ቆይ እስቲ ወጣ ልበል ወደ ፀሐዩ ይልሃል።
ድጋሚ አሰብኩኝና ይሄን ነገር ድጋሚ ብትሰሩት ያ በረዶ
ለአንተ እስቲ ስማ አይ ግን ሰላማዊ ነው።
አይ አንተ ሰላም ሚካኤል የረገጠው ሰይጣን የሚባለው
ሰላማዊ ነው። ሰለሞንን በለው። ሰለሞን በለው ያው ወደ ሰላም ስለሚጠጋ አንተ ነህ አንተ ነህ ሲሉት ራሱ አልወሰኑም።
ብዙ ደግሞ ሰለሞን ሰልባጅ ያደረጉ
አንተ ነህ ካሉ አንተ ነህ ክፉ ይሁን፣ አንተ ነህ ደግ ይሁን፣ አንተ ነህ ተስፋዬ ወይ አንተ ነህ ጫናዬ፣ አዎ ዝም ብለው አልወሰኑበትም።
አዎ መሀል ሜዳ ነገር ነው።
ገብቶሃል? አይ I think ለአንተ የጠበቁት ነው።
መሀል ሜዳ ይሁን እሱ።
ቆይ እስቲ አንተ ነህ ብለው መጨረሻ ላይ ነው የሚያወጡለት ስሙን መጨረሻ ላይ።
ስለዚህ እኛም እንደዛ እንለፈው።
እንለፈው እስቲ አንተ ነህ ይሄን ቆራርጦ ያወጣዋል፣ እርግጠኛ ነኝ። Okay ዴቭ ካሜራችንን አጥፋ። ማን ነበርክ?
መላኩ።
መላኩ። እሺ መሌ መሌ ለራስ ይቆርስ ይላል።
ታዲያ ደፍረስ እንዴ?